ሻሎም ሻሎም። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ሁሉ ሰላም ለእናንተ ይሁን። በተለያዩ አረብ ሀገራት፣ በአውሮፓ፣ በአፍሪካ፣ በኤዥያ፣ በሰባቱ አህጉር በአራቱ ማዕዘናት ያላችሁ የሀገሬ ልጆች ኢትዮጵያውያንና ትውልደ ኤርትራውያን እንኳን ለዚህ ቀን ለዚህ ሰዓት በሰላም አደረሰን አደረሳችሁ። እግዚአብሔር አምላካችን ስም የተባረከ ይሁን። ዛሬም በብዙ ምሕረቱ፣ በብዙ ቸርነቱ፣ በብዙ ፍቅሩ፣ በብዙ ርኅራኄው፣ በብዙ ደግነቱ ደግፎ ለዚህ ያደረሰን ለዚህ ሰዓት ያበቃል የአምላካችን የእግዚአብሔር ስም የተባረከ ይሁን። ዳዊት የእግዚአብሔር ቃል ሲናገር ተኛው አንቀላፋው፣ እግዚአብሔር ደግፎኛልና ነቃዋልና። መተኛትም ተኝቶ መነሳትም ከማንቀላፋት መንቃትም ለካ እግዚአብሔር ሲደግፍ ነው። እግዚአብሔር ደግፎን ለዚህ ደርሰናል። እግዚአብሔር ደግፎን ለዚህ አብቅቶናል። የደገፈን ያልተወን እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ኢየሱስ ለዘላለም ጌታ። ዛሬም እንግዲህ ጌታ እንደረዳን መጠን በጣም ለጥቂት ደቂቃዎች የእግዚአብሔርን ሐሳብ ከባለፈው የቀጠለውን ትምህርት ጥለነው እንዳንገኝ ወይም ደግሞ ትተነው እንዳንገኝ በሚል ሐሳብ ያወራነውን ያነሳነውን መነሻ ቃል ሉቃስ ወንጌል ምዕራፍ 2 ቁጥር 41 እስከ 50 መነሻ አድርገን ያየነውን ያንን ቃል ዛሬም ደግሞ ደግመን ቀጥለን ክፍል ሁለትን እናያለን። እንግዲህ የተከታተላችሁ እንዳላችሁ የተካፈላችሁ እንዳላችሁ ተስፋ አድርጋለሁ። ጌታ ኢየሱስ በብዙ ይባርካችሁ። ይህንን መልእክት ለሌሎችም እንዲደርስ አድርጉ። ምክንያቱም እግዚአብሔር በልቤ የሞላው እግዚአብሔር ሐሳብ የእግዚአብሔር ጊዜ የሆነ ሰዓቱን የጠበቀ መልእክት ስለሆነ ይህንን ለብዙዎች መድረስ ስላለበት ይህንን ለብዙዎች እንድታደርሱ አደራላችሁ እወዳለሁኝ። ከኔ ጋር ፈጥነን አጭር ጸሎትን ጸልይና ከዛ በኋላ ወደ ቀጥታ ወደ እግዚአብሔር ሐሳብ እሄዳለሁ። የዘላለም አምላክ የእስራኤል ቅዱስ እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን እናመሰግንሃለን። በብዙ ምሕረት፣ በብዙ ርኅራሄ፣ በብዙ ፍቅር፣ ደግነት፣ ቸርነትና በጎነት ደግፈህ አጽንተህ አበርትተህ ስለያዝከን እናመሰግንሃለን። ሕያው ነህና በሕያውነትህ ከኛ ጋር ስላለ፣ በጎ ነህና በበጎነትህ ከኛ ጋር ስላለ፣ ፍቅር ነህና በማይለወጥ ፍቅር በዘላለም ቸርነት በርኅራሄና በበጎነትህ አብረህን ከኛ ጋር ስላለ እናመሰግንሃለን። ስለበዛልን ምሕረት ነው ደግሞ ዛሬ በተቀጠለልን እድሜ በተጨመረልን ሰዓት በተሰጠን ቀን እግዚአብሔር በፊት ሆነን ቃልን እንማማራለን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ ያ የሚያስተምረን መልካም መንፈስ አሁንም ከኛ ጋር በመካከላችን እንዲሆን በኢየሱስ ስም ጸልያለሁ። እግዚአብሔር አምላክ ሆይ ለምትናገረን ቃል ልባችን መልካም መሬት ይሆን፣ ፍሬያማ እንድንሆን እግዚአብሔር አምላክ ውጤታማ እንድንሆን ይህን ሰምተን በአንድ ጆሮአችን እንዳናፈስ በሌላ ጆሮአችን እየተቀበልን በሌላው እንዳናፈስ በማስተዋል እንድንፈጽም ጸጋ ይብዛልን። እጅ በነገር ሁሉ ታግዘን፣ የክብር ብርሃን በላያችን ይብራ። የትኛውም አይነት የጠላትና የጨለማ ዕቅድ በኢየሱስ ስም የፈረሰ ይሁን። የእግዚአብሔር አምላክ ይሄ ቃል ይሄ ትምህርት በእያንዳንዱ ልብ ውስጥ እየገባ ሕይወታችንን መለወጥ፣ እኛን መቀየር፣ መስራት፣ ማስተካከል፣ መለወጥ እንዲጀምር በኢየሱስ ክርስቶስ ስም አደራ እልሃለሁ። ይህን መልካም ነገር ስለምታደርግ እኔንም ባሪያን ስለምትረዳኝ ባሪያዎችንም ልጆችንም ስለምታግዝ እግዚአብሔር አምላክ አመሰግናለሁ። ቀሪ ሰዓት ጊዜውን ተረከብ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ቃሉን ደግሜ አነብና ዛሬም ከዛው ቃል ሐሳብ በመነሳት እንቀጥላለን። እዚህ ሉቃስ ወንጌል ምዕራፍ 2 ቁጥር 41 እስከ 50 ድረስ ያለውን ቶሎ ብዬ አነባለሁ። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። ከመንገደኞችም ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸውም በመቅደስም አገኙት። የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረግክብን? እነሆ አባትህና እኔ እየተጨነቅን ስንፈልግ ነበርን አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን? አላቸው። እነርሱም የተናገራቸውን ነገር አላስተዋሉም እያለ ይናገራል። እንግዲህ ባለፈው በመጀመሪያው ክፍለ ጊዜያችን ስለ እነ ማርያም ኢየሱስን እንዴት እንደተውት፣ እንዴት እንደጣሉት፣ በኢየሩሳሌም እንዴት ትተውት እንደተገኙ፣ እንዴት ጥለውት ሌላ ቦታ ስፍራ ላይ ከዘመድ ጋር ነው ብለው፣ ዮሴፍም ከእናቱ ጋር ነው፣ እናትየውም ከአባትየው ጋር ነው ይላሉ። ከዛ ግን አብረው በተገናኙ ጊዜ አብሯቸው እንዳላይደለ በገባቸው ጊዜ ዘመድ አዝማድ ጋር፣ ጓደኞች ጋር፣ ቤተሰብ ጋር ፈለጉት። ኢየሱስን ግን ሊያገኙት አልቻሉም። ኢየሱስ ግን የነበረው ትተውት የሄዱበት ቦታ ኢየሩሳሌም እንደነበረ አይተናል። በዚህ ውስጥ በጣም ሁለት መሰረታዊ ነገሮች አይተናል። ስኬታችን ላይ፣ ክብራችን ላይ፣ በሕይወታችን የምንመኛቸው የምንፈልጋቸው ነገሮች ላይ ያለ ኢየሱስ ደርሰን እንዳንገኝ በጣም አጽንተን በእግዚአብሔር ቃል ያየንበት ሁኔታ ነው ያለው። ለሁለት ነገሮች መሰረታዊ ነገሮችን አንስቻለሁ። አንደኛ ያለ ኢየሱስ ስኬት ላይ ደረሳችሁ፣ ያለ ኢየሱስ ክብር ላይ፣ ያለ ኢየሱስ ብዙ የምንፈልገው ነገር ላይ የደረስን ሰዎች ጊዜው እንዳልረፈደ አሁንም ተስፋ እንዳለ እግዚአብሔር ቃል ጠቅሰን ዕዝራ ምዕራፍ 10 እሱን ጠቅሰን ብዙ የእግዚአብሔርን ሀሳብ ያየንበታል። ሁለተኛ ገና ደግሞ ለመድረስ ጉዞ የጀመርን ያለ እግዚአብሔር ለመሄድ ያለ እግዚአብሔር ለመድረስ ብዙ የወሰንን የፈለግን ሰዎች የእግዚአብሔርን ቃል እንደሚለው ደግሞ እንደተማርነው እንደዛ ወደኋላ መመለስ እንዳለብን፣ ጊዜው እንዳልደረሰ መንገዳችንን መሰለል እንዳለብን በጣም ከእግዚአብሔር ቃል አንስተን በጣም አይተን ጸልየን እንደጨረስን አስታውሳለሁ። ዛሬ ደግሞ ክፍል 2 እንቀጥላለን። ክፍል 2ን እንግዲህ እግዚአብሔር አምላካችን ይህንን ቃል ለኛ ሲናገር የራሱ የሆነ ምክንያት ይኖረዋል። ኢየሱስ ከእነርሱ ጋር መኖሩን ያላወቁበት ምክንያት ምንድን ነው የሚለውን ነገር ዛሬ እናያለን። እንግዲህ ባለፈው ኢየሱስ ከእነርሱ ጋር አለመሆኑን እንዳወቁ እንደደረሱበት እና ከዛ በኋላ እንደገና ደግሞ ወደ ኢየሩሳሌም ለመመለስ እነሱ ከእነሱ ጋር እንዳልነበረ ባወቁ ጊዜ ዘመድ ጋር፣ የቅርብ ዘመዶች ጋር፣ ከመንገደኞች ጋር እንደፈለጉት፣ ከዛ ደግሞ የቅርብ ዘመዶች ጋር አካባቢው ላይ እንደፈለጉት፣ እዛም የፈለጉት ቦታ ኢየሱስን እንዳላገኙ፣ ጭራሽ ኢየሱስ ከኢየሩሳሌም አብሯቸው እንዳልመጣ፣ አብሯቸው እንዳልተነሳ፣ ከነሱ ጋርም እንዳልነበረ ያወቁበት ሁኔታ እንዳወቁ ነው። እሱን አንስተን ያቆምነውና ኢየሱስ ከነርሱ ጋር መኖሩን ያላወቁበት ትልቁ ምክንያት ምንድን ነው የሚለውን ሐሳብ እንግዲህ ትልቁ ሐሳብ እዚህ ጋር ሊነሳ የሚገባው ነገር እግዚአብሔር ከኛ ጥለነው እንዳንገኝ፣ ትተነው እንዳንገኝ የሚለውን ሐሳብ ስናነሳ እንግዲህ እግዚአብሔር በእያንዳንዱ ሕይወት ምዕራፎቻችን ላይ ትተነው ሳይሆን ይዘነው እንድንንቀሳቀስ እግዚአብሔር የፈለገበት ሁኔታ እንዳለ እንደዛ አስባለሁ። ክብር ለኢየሱስ ይሁን። ኢየሱስ ከነሱ ጋር መኖሩን ያላወቁበት ትልቁ ምክንያቶች አሉ። አንድ ሶስት ነገሮችን እናያለን በዚህ ምሽት ከኛም ሕይወት አንጻር ማለት ነው። እና ከሱ ጋር ከኛ ጋር አለመኖሩን እንዴት ነው አለመኖሩን ያላወቅንበት ምክንያት ወይም ደግሞ የማናውቅበት ምክንያት ምንድን ነው የሚለውን ሐሳብ በደንብ አድርገን እንረዳለን። መጀመሪያው ኢየሱስ ከነሱ ጋር መኖሩን ያላወቁበት ምክንያት የመጀመሪያው ትልቁ ነገር እነርሱ ከእርሱ ጋር ስላልነበሩ ነው። እነሱ ከእሱ ጋር ስላልነበሩ ነው። በጣም አንድ ነገር እርግጠኛ ሆኜ የምነግራችሁ ነገር አንድ ሰው ከእኛ ጋር እንደሌለ ማለት እኛ ከዛ ሰው ጋር ከሌለን ያ ሰው ከኛ ጋር እንዳለ ማሰብ አንችልም። እና ማርያምና ዮሴፍ የተሸወዱበት ትልቁ ምክንያት ኢየሱስ ከነሱ ጋር አለመኖሩን ያላወቁበት ትልቁ ምክንያት እነሱ ከእርሱ ጋር ስላልነበሩ ነው። እሱ ኢየሩሳሌምን ያለው ሲጀመርም ከነሱ ጋር አልነበረም። እና መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ጌዴዎን መጽሐፍ ምዕራፍ 6 ባለፈው ለመነካካት ሞክሬያለሁ። መሳፍንት ምዕራፍ 6 ቁጥር 12 ጀምሮ ስታነቡ በወፍራ ባለችው አድባር ዛፍ በታች እዛ ውስጥ ጌዴዎን ስንዴ ይወቃ ነበር እና ያንን ስንዴ ይወቃ በነበረ ጊዜ መልአክ የእግዚአብሔር መልአክ መጥቶ አንተ ጽኑ ኃያል ሰው ሲለው ምንም አልመሰለውም። እግዚአብሔር ከአንተ ጋር ነው ሲለው ግን ጥያቄ አለኝ አለ። እና ለምንድን ነው እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ነገር ለምን ደረሰብን? ለምን አጣ ነው እግዚአብሔርን? ለምን እግዚአብሔርን ተው ነው? ለምን እግዚአብሔር ከህይወታችን ዘወር አለ? እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር አብሮን ካለ ለምንድን ነው ይሄ ሁሉ ነገር በእኛ ላይ የደረሰው? ይሄ ሁሉ ነገር በእኛ ላይ የመጣው የሚል ጥያቄ ሲያነሱ ታያላችሁ። ክብር ለኢየሱስ ይሁን። ጌዴዎን እግዚአብሔር የታለ አባቶቻችን የነገሩን እግዚአብሔር፣ የተወራለት እግዚአብሔር፣ የተሰበከለት እግዚአብሔር፣ እስራኤልን ከግብፅ ምድር አወጣ፣ ኤርትራን ባህር ከፈለ፣ ዮርዳኖስን አሻገረ፣ እንዲና እንዲህ ተብሎ የተነገረለት እግዚአብሔር ግብፃውያንን ከነፈረሶች ከነሰረገሎቻቸው በባህር ውስጥ አሰጠመ የተባለ ጌታ እግዚአብሔር ለኛ የጥቅስ እግዚአብሔር ሆኖብናል። እግዚአብሔር ለኛ የንግግር ብቻ ሆኖብናል። እግዚአብሔር ለኛ የወሬ ብቻ ሆኖብናል። በተግባር በሕይወታችን ላይ ተገልጦ ያየነው አንዳችና ምንም ነገር የለም። ስለዚህ እግዚአብሔር ከኛ ጋር ከሆነ እንዴት የሁሉ ነገር እየደረሰብን እግዚአብሔር እንዴት ከአንተ ጋር አለ፣ እንዴት ከእናንተ ጋር ነው ብለህ ትላለህ? እግዚአብሔር ከኛ ጋር ከሆነ ለምን ይሄ ሁሉ ነገር ደረሰብን የሚል ጥያቄ ጌዴዎን ሲያነሳ ታያላችሁ። መሳፍንት 6 ሙሉ ምዕራፍ እናንተ ማንበብ ትችላላችሁና እግዚአብሔርን ይበድሉ ነበር። እግዚአብሔርን ያሳዝን፣ በተግባራቸው ከእግዚአብሔር ጋር አልነበሩ። ይኸውላችሁ በሕይወታችን በተግባራችን ከእርሱ ጋር ካልሆንን፣ በአካሄዳችን ከእርሱ ጋር ካላይደለን፣ እመኑኝ እርሱን አጥተን ወይም ትተን የማንገኝበት ምክንያት የለም። ክብር ለኢየሱስ ይሁን እና እስራኤላውያን እግዚአብሔርን በደሉ ይላል። እግዚአብሔርን ማምለክ አቁመው ሌላ ነገር ማምለክ ጀመሩ። ሌላ ነገር በዛ ምዕራፍ መሳፍንት ምዕራፍ 6 ላይ እግዚአብሔርን ትተው ሌላ አማልክትን ማምለክ ጀመሩ። ሌላ ነገር መከተል ጀመሩ። የሚያስቀይም የሚያሳዝን እግዚአብሔር የማይፈልገውን አስቀድሞ የሁሉ ነገር ሳይመጣ በሙሴ አማካኝነት ዘጸአት ላይ ከተሰጣቸው ሕግ ጋር የሚቃረን ከእግዚአብሔር ቃል ጋር የሚተላለፍ ነገር ማድረግን ጀመሩ። ክብር ለኢየሱስ ይሁን እና ይህንን በማድረጋቸው ምክንያት እግዚአብሔርን ትተውት እንደተገኙ የእግዚአብሔር ቃል ይናገራል። እና በጣም የሚገርም ነገር አንድ ነገር ልንገራችሁ። በተግባራችን ከእግዚአብሔር ጋር ካልሆንን፣ በአካሄዳችን ከእግዚአብሔር ጋር ካልሆንን ፈጽሞ እግዚአብሔርን ትተን የማንገኝበት ምክንያት አይታየኝም። ስለዚህ እግዚአብሔር ከዚህ በኋላ ባለው የህይወታችን ምዕራፍ፣ ከዚህ በኋላ ባለው የህይወታችን እንቅስቃሴ፣ ከዚህ በኋላ ባለው የህይወታችን ምልልስ ውስጥ እግዚአብሔር አንድ ነገር ይፈልጋል። በተግባር በምናደርጋቸው ድርጊቶች፣ በእያንዳንዱ እንቅስቃሴዎቻችን ሁሉ ከእርሱ ጋር እንድንሆን ይፈልጋል። ክብር ለኢየሱስ ይሁን። ስለዚህ ዮሴፍና ማርያም ኢየሱስ ከነሱ ጋር አለመኖሩን ያወቁት እንዳልነበረ አብሯቸው እንደሌለ ማወቅ የሚገርመው አለ እያሉ ነበር ይሄዱ የነበር። ስንቶቻችንን ሆን ጌታ አለ እያልን ሳይኖር የሆነ ነገር ይሆን ነው። ኢየሱስ ለዘላለም ጌታ። ስለዚህ እግዚአብሔር አንድ ነገር ይፈልጋል። እነሱ ከእርሱ ጋር ስላልነበሩ፣ በምን በሐሳብ ከእሱ ጋር አልነበሩ፣ በተግባር ባካሄድ ከእሱ ጋር አልነበሩ። ማርያምና ዮሴፍ ከእሱ ጋር አልነበሩም። ስለዚህ ለዚህ ነው ትተውት የሄዱትና ከእርሱ ጋር ሆነውና እሱን ከእነርሱ ጋር አድርገውት ቢሆን ኖሮ፣ ማለት እነሱም ከእሱ ጋር ሆነው እሱንም ደግሞ ከእነሱ ጋር አድርገውት ቢሆን ኖሮ ባላጡት ነበረ። ስለዚህ በሕይወታችን ውስጥ እሱ ከኛ ጋር ያለውን ያክል እኛም ከእሱ ጋር ልንሆን ይገባናል። ትልቁ ጥያቄ እኔ አንድ ጥያቄ አነሳው። እውነትም እግዚአብሔር ከእነሱ ጋር ከሆነ ይሄ ሁሉ ስቃይ፣ ይሄ ሁሉ መከራ፣ ይሄ ሁሉ ጉስቁልና፣ ይሄ ሁሉ ነገር፣ ስደት፣ መከራ ለምን ደረሰባቸው የሚል ጥያቄ እኔ ራሴ ማንሳት መጠየቅ ጀመር። እና ወዲያው እግዚአብሔር ቃል እግዚአብሔር አንድ ነገር አበራልኝ። እግዚአብሔር ከነሱ ጋር የነበረውን ያክል እነሱ ከእግዚአብሔር ጋር አለ። እግዚአብሔር ድምፅ በድምፅ ቃል በቃል ይሄን ነው የተናገረኝ። እግዚአብሔር እነሱ እኔ ከነሱ ጋር የነበርኩትን ያክል ልጄ እነሱ ከኔ ጋር አልነበሩም። ለዚህ ነው አለ እኔ አብሬያቸው እያለ ለጠላት አልፈው ተሰጥተዋል። እኔ አብሬያቸው እያለ የደከሙበትን የለፉበትን ነገር ሁሉ ጠላት እየመጣ ይወስድባቸዋል። እኔ አብሬያቸው እያለ እኔ ከነሱ ጋር እያለሁ ጠላት ነው ነገራቸውን የሚወስደው እያለ እግዚአብሔር ግልጽ በግልጽ ድምፅ በድምፅ ቃል በቃል ነው እግዚአብሔር የተናገረኝ። ክብር ለኢየሱስ ይሁን። ስለዚህ በሕይወታችን እግዚአብሔር ከኛ ጋር ነው ወይ የሚል ጥያቄ ከማንሳታችን በፊት እኛ ከእግዚአብሔር ጋር ነን ወይ ስለሚለው እርግጠኞች ልንሆን ይገባል። እና በኢየሱስ ክርስቶስ እባርካችኋለሁ። ይህ ዓመት ከእግዚአብሔር ጋር የምንሆንበት ዓመት ይሁንልን። ክብር ለኢየሱስ ይሁን። እግዚአብሔር ከኛ ጋር ያለውን ያክል እኔ እርግጠኛ ሆኜ የምነግራችሁ አሁን አይደለም አምነን አውቀነው ተከትለን ይቅርና ሳናምን በዓለም በጨለማም እያለን ከብዙ ሞቶች እኮ ያዳነን እግዚአብሔር ከኛ ጋር ስለነበር ነው። ከማኅፀን ሳልሰራ እኮ ነው የሚለው መጽሐፍ ቅዱስ። ስለዚህ እግዚአብሔር ስለሚያውቀን future ኣችንን አይቶ በእጆቹ የኛ ሕይወት ዘመን ፍጻሜ በእጁ ስለነበረ እግዚአብሔር ሕይወታችንን በእጁ አድርጎ ስለነበር ከብዙ ሞቶች ጠብቆ ዛሬ ድነን እንድንቆም አድርጎናል። የሚገርማችሁ ነገር አይደለም አሁን አምነን ተከትለ ነው ያኔ እንኳን በጨለማ በዓለም በኃጢአት በርኩሰት በተለያዩ ክፋት ውስጥ እያለን እኮ እግዚአብሔር ከኛ ጋር ነበር። ስለዚህ ኢየሱስ ምን አለ? አይዟችሁ እኔ አለ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ተናገራቸው። ክብር ለኢየሱስ ይሁን። እና ይሄ ምንድን ነው የሚያሳየው? እግዚአብሔር ሁል ጊዜ በማንኛውም ሁኔታ ውስጥ ብንሆን እግዚአብሔር አብሮን እንዳለ ከእግዚአብሔር ቃል መረዳት እንችላለን። ትልቁ ጥያቄ በሕይወታችሁ አንድ ነገር ላሰምርላችሁ ልተውላችሁ እፈልጋለሁ። እግዚአብሔር ከኛ ጋር የሆነውን ያክል እኛ ከእግዚአብሔር ጋር ነን ወይ? አንድ ነገር ደግሞ ልጨምርላችሁ። በሕይወት ዘመናችን ሁሉ እግዚአብሔር ከኛ ጋር መሆኑን ከምንጠራጠር ይልቅ እኛ ከእግዚአብሔር ጋር ስለመሆናችን እርግጠኞች እንሁን። ክብር ለኢየሱስ ይሁን። ወሳኙ አስፈላጊውና መሰረታዊ ጉዳይ ይሄ ነው። ስለዚህ እግዚአብሔር በዚህ ሰዓት በዚህ ጊዜ የሚፈልገው ትተነው እንዳንገኝ ከተፈለገ፣ ጥለነው እንዳንገኝ ከተፈለገ እሱ ከኛ ጋር የሆነውን ያክል እኛም ከእሱ ጋር ልንሆን ይገባል። እሱ ከኛ ጋር አለ፣ እኛም ከእሱ ጋር ልንሆን ይገባል። እሱ እኛን ከእሱ ጋር እንዳደረገን እኛም እሱን ከኛ ጋር ልናደርገው፣ እሱ ከኛ ጋር እንዳለ እኛም ደግሞ ከእርሱ ጋር ልንሆን ልንራመድና ልንጓዝ ይገባል ብዬ እንደ እግዚአብሔር ቃል እመክራለሁ፣ አሳስባለሁ። ክብር ለኢየሱስ ይሁን። ስለዚህ በሕይወታችን ኢየሱስ ከኛ ጋር መኖሩ እንዳናውቅ የሚሆንበት ምክንያት አለ እያለን በግምት በድሮ ልምምድ አይሰራም። ኢየሱስ ያድናል። ልምምዶቻችንና ልምዶቻችን አስቀምጠን አሁን እግዚአብሔር ከኔ ጋር አለ ወይ ብለን የምንጠይቅበት ጊዜ እንደሆነ በጣም እርግጠኛ ሆኜ ላሳስባችሁ እወዳለሁ። ክብር ለኢየሱስ ይሁን። ትልቁ ጥያቄ ደግሜ እላችኋለሁ፣ እግዚአብሔር ከኛ ጋር እንደሆነ ከምንጠራጠር ይልቅ እኛ ከእግዚአብሔር ጋር ስለመሆናችን እርግጠኞች መሆን መቻል አለብን። ስለዚህ ትልቁ ጥያቄ እግዚአብሔር ከኔ ጋር ነው ወይ የሚል ሳይሆን እኔ ከእግዚአብሔር ጋር ነኝ ወይ፣ በአካሄዴ ከእግዚአብሔር ጋር ነኝ ወይ፣ በአነጋገሬ ከእግዚአብሔር ጋር፣ በአስተሳሰቤ ከእግዚአብሔር ጋር፣ በተግባርና በድርጊቶቼ ሁሉ፣ በእንቅስቃሴዎቼ፣ በስራዎቼ፣ በቤቴ፣ በጓዳዬ፣ በልጆቼ ጉዳይ፣ በኢኮኖሚ፣ በየትኛውም እንቅስቃሴዎቼ ጉዳይ እግዚአብሔር ከእኔ ጋር አለ ወይ የሚል ጥያቄ ሊነሳ ይገባል። ክብር ለኢየሱስ ይሁን። ስለዚህ እነ ማርያምና ዮሴፍ ኢየሱስ ከነሱ ጋር መኖሩን ያላወቁበት ትልቁ ምክንያት እነሱ ከእርሱ ጋር ስላልነበሩ፣ እነሱ ከእሱ ጋር ሆነውና እሱም ከነሱ ጋር ሆነው ቢሆን ኖሮ ከመጀመሪያው ጀምሮ ጥለውት ወይም ደግሞ ትተውት ባልተገኙ ነበር። ስለዚህ ብዙዎቻችን እግዚአብሔር ከኛ ጋር የሆነውን ያክል እኛም ከእግዚአብሔር ጋር ካለመሆናችን የተነሳ ብዙ ምዕራፎቻችን ላይ ትተነው ተገኝተናል፣ ጥለነው ተገኝተናል፣ ያለሱ ተገኝተናል። አሁንም እላችኋለሁ ዛሬም ጊዜ አልረፈደም። እግዚአብሔር ለብዙዎቻችን እድል እየሰጠ እንዳለ አስባለሁ። ክብር ለኢየሱስ ይሁን። ስለዚህ ወደኋላ መለስ ብለን ሁላችንም ቆም ብለን እግዚአብሔር ከኔ ጋር ነው ወይ የሚለውን ጥያቄ ልናነሳ ይገባል። ኢየሱስ ያድናል። ስለዚህ አዲስ ዓመት እንደመሆኑ መጠን ገና የ2013 አዲሱ ዓመተ ምህረት ገና ከመጀመሩም አንጻር የዚህ ዓመት ትልቁ መሪያችን እግዚአብሔር ከኔ ጋር የሆነውን ያክል እኔም ከእግዚአብሔር ጋር ሆናለሁ የሚል ሊሆን ይገባል። ክብር ለኢየሱስ ይሁን። እግዚአብሔር ከኛ ጋር ነው ወይ፣ እግዚአብሔር አብሮን አለ ወይ የሚል ጥያቄ ሊነሳ ይገባል። ኢየሱስ ክርስቶስ ለዘላለም ጌታ። ሌላው ሁለተኛው ሐሳብ ምንድነው? ኢየሱስ የሚገኝበትና ሊገኝ የሚችልበትን ስፍራ አለማወቃቸው ነው። ኢየሱስ ለዘላለም ጌታ ነው። ሁለተኛው ነገር ኢየሱስ የሚገኝበትንና ሊገኝ የሚችልበትን ስፍራ አለማወቃቸው እሱ ከነሱ ጋር አለመሆኑን እንዳያውቁት አድርጓቸዋል። ሉቃስ ወንጌል እዛው ምዕራፍ 2 ቁጥር 49 ላይ እንደዚህ ይላል። ቁጥር 48 ጀምሮ ላንብበው። ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረግክብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን? አላቸው። እነርሱም የተናገራቸውን ነገር አላስተዋሉም ይላል። ኢየሱስ ሊገኝበት የሚገባውን ስፍራና ቦታ ትተው የማይገኝበት ቦታ ፈለጉት። ኢየሱስ ለዘላለም ጌታ። እኔ አንድ ነገር ልንገራችሁ፣ ኢየሱስ የሚፈለግበትን ቦታ ትተን የማይገኝበት ቦታ አንፈልግ። የሚገኝበትን ቦታ ጥለን የማይገኝበትን ቦታ አንፈልግ። እኔ ባለፈው ነግሬያችኋለሁ። እሱ ያለው የሚገኘው እሱን የተውንበት ቦታ ነው። ከእሱ ጋር መንፈሳዊነትን የጀመርንበት ጓዳችን ላይ ነው ኢየሱስ ያለው። ኢየሱስ አደባባይ ላይ የለም። ኢየሱስ በየሮጥንበት ኢየሱስ አይገኝም። ኢየሱሳችን ያለው፣ የኔ ኢየሱስ ያለው፣ ያንተ ኢየሱስ ያለው፣ ያንቺ ኢየሱስ ያለው እሱን ያስቀመጥሽበት የተውሽበት ቦታ ነው። እመኚ፣ ማንም ኢየሱስሽን ሊሰጥሽ አይችልም። ማንም ኢየሱስህን ሊሰጥህ አይችልም። ማንም ኢየሱስን ሊሰጠኝ አይችልም። ኢየሱስ ያንቺ ነው። ኢየሱስ ያንተ ነው። ኢየሱስ የእኔ ነው። የእያንዳንዳችን የግላችን ነው። እንደ ህብረት ብናመልከውም፣ በህብረት በአንድነት ብናመልከውም ኢየሱስ ግን የግላችን ነው። ስለዚህ ኢየሱሳችሁን ማንም ጋር አትፈልግ። የትኛውም እዚህ ምድር ላይ አለ የተባለ ጥሩ የምትሉት በቃ ጥሩ የሚገርም የሚባል እውነተኛ እግዚአብሔር ነቢይ በሉ፣ የእግዚአብሔር ፓስተሮች፣ የተለያየ መሪዎች፣ ወንጌላውያን ብላችሁ ጥቀሱ። ኢየሱሳችንን ሊሰጡን አይችሉም። ምክንያቱም ሁሉም የራሱን ኢየሱስ ይዟል።
ሃሌሉያ። እኔ ኢየሱስ ብዙ ነው እያልኩኝ አይደለም። ክብር ለጌታ ይሁን። ኢየሱስ ብዙ ነው እያልኩኝ አይደለም። ኢየሱስ ብዙ ነው እያልኩኝ አይደለም። ኢየሱስ ለዘላለም ጌታ። ኢየሱሳችን ያለው እሱን የተውንበት ቦታ ላይ ነው። ስለዚህ የማይገኝበት ቦታ አንፈልገው፣ እሱ የሌለበት ቦታ አንፈልገው። ድካም ነው የሚሆነው። የሚገርመው ነገር ምንድን ነው? ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት ይላል። ከዘመዶቻቸው ማለት ብዙ ዘመዶች አሏቸው። አንድ ሁለተኛ ከዘመዶች የሚያውቃቸው ሰዎች ዘንድ ሁሉ ፈለጉ። ኢየሱስ አለበት ብለው የሚያስቡበት የቅርብ የሩቅ ሁሉ ጋር ተፈለገ። ኢየሱስ ግን ሊገኝ አልቻለም። ምክንያቱ ሲባል ኢየሱስ የሚገኝበትን ያለበትን ስፍራ ባለማወቃቸው ምክንያት። ክብር ለጌታ ይሁን። ስለዚህ ስፍራን መዘንጋት ከባዱን ዋጋ ያስከፍላል። ኢየሱስ ያለበትን ኢየሱስ የሚገኝበትን ስፍራ ምንድን ያላቸው? እርሱም ስለምን ፈለጋችሁኝ አለ። በአባቴ ቤት ይሆን ዘንድ እንዲገባኝ አላወቃችሁም? የሚገርማችሁ ስለምን ፈለጋችሁ የሚለው ለምን ትፈልጋላችሁ? ለምን ደከማችሁ ነው። ምክንያቱም በአባቴ ቤት እንደሚገኝ ምን አላወቃችሁም? ምን ይላችኋል? አታውቁም ወይ? አይታችኋል። እናንተ ቀጥታ አባቴ ቤት መታችሁ ቢሆን እኔ የምገኝበትን ቦታ አግኝታችሁ ቢሆን እኔን ማግኘት አይከብዳችሁም ነበር። ግን አለ እናንተ የደከማችሁት እናንተ የለፋችሁት እሱ እኔ ማልገኝበት በኢየሱስ ክርስቶስ ስም ስልጣን በዘመናችሁ ጌታ የማይገኝበት ቦታ ስትደክሙ እንዳትገኙ እኔ በኢየሱስ ክርስቶስ ስም ዛሬ ጸለይኩላችሁ። ክብር ለጌታ ይሁን። እኔም ለራሴ አንተም ለራስህ አንቺም ለራስሽ ለቤተሰቦቻችን ሁሉ በኢየሱስ እንዲህ ብዬ ልባርካችሁ። እሱ የማይገኝበት ስፍራ ስንፈልግ ስንደክም እንዳንገኝ እግዚአብሔር ከሚያደክም ከዚህ አዙሪት ከሆነ ነገር እግዚአብሔር ፈጽሞ ይጠብቀን፣ ደግሞ ይሰውረን። ኢየሱስ ለዘላለም ጌታ። እና የማይገኝበት ቦታ ነው የፈለጉት። እሱ ያለው አባቱ ቤት ነው፣ ያለበት ስፍራ ይታወቃል። ስፍራውን እሱ ራሱ አውቆ በስፍራው ተቀምጧል። እነሱ ግን ያለ ስፍራው ስፍራውን ካለማወቃቸው የተነሳ ያለ ስፍራው ያለ ቦታው ፈለጉት፣ ሊያገኙት አልቻሉም። ባጡትም ጊዜ ይላል። ሃሌሉያ። ያጣነው የማናገኝበት ስፍራ ስለፈለግነው ነው። ያጣነው የሌለበት ቦታ ስለፈለግነው ነው። ያላገኘነው እሱ የሚኖርበትን ስፍራ ስላላወቅን ነው። የሚኖረው ነግሬያቸዋለሁ። ኢየሱስ የግላችን ነው። ወደ ጓዳችን እንመለስ። እሱ ያለው በጓዳችን ነው። እሱ ያለው በቤታችን ነው። እሱ ያለው በውስጣችን ነው። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስን ከሙታን ያስነሳው ያ የእሱ መንፈስ በእናንተ ውስጥ ቢኖር ይላል። አብ ወልድ መንፈስ እኛ ውስጥ አለ፣ በውስጣችን ነው ያለው ጌታ። ስለዚህ ልናደርግ የሚገባን ነገር ውጭ ለውጭ የዞርን መፈለግ ሳይሆን ተሰውረን መፈለግ ነው ማድረግ ያለብን። ስለዚህ አትዙሩ፣ ተሰወሩ። ኢየሱስ ለዘላለም ጌታ። ከሚያዞር ነገር እግዚአብሔር ይጠብቀን። ሃሌሉያ። እነ ማርያም ከዘመዶቻቸው ዘንድ ፈለጉ፣ ከቤተሰብ ጋር ፈለጉ፣ ከሚያውቃቸው ሁሉ ፈለጉ። ባጡት ጊዜ ይላል። ሃሌሉያ። ባላገኙትም ጊዜ ይላል። ባላገኙት ጊዜ፣ ባጡት ጊዜ አጡት። ኢየሱስ ፈልገውታል እኮ ግን አጡት። ለምንድን ነው ያጡት? ያለበትን ባለማወቃቸው ምክንያት። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ጌታን የማይገኝበት ቦታ ስንፈልገው እንዳንገኝ፣ ድካም እንዳይሆንብን፣ ልፋት እንዳይሆንብን ቆም ብለን እንድናስተውል የቱ ጋር እየፈለግነው እንዳለን እንድናስተውል ጠይቃችኋለሁ። ክብር ለኢየሱስ ይሁን። የሚገርመው እሱ ማርያምና ዮሴፍ ተመልሰው ኢየሱስን ያገኙት ጥለውት የመጡ የሄዱበት ስፍራ ቦታ ላይ ነበረ። የሚገርመው ኢየሩሳሌም ነው የተዉት፣ ኢየሩሳሌም ነው ያገኙት። ስለዚህ ጌታን የምናገኘው የተውንበት ቦታ ነው። ከእሱ ጋር የነበረንን መንፈሳዊ ህብረት ያቋረጥንበት ያቆምንበት ቦታ ላይ ነው ኢየሱስን የምናገኘው። ሁላችንም ወደ ጓዳችን እንመለስ። ሁላችንም ወደ ውስጣችን እንመለስ። ኢየሱስ ያለው አደባባይ አይደለም። ኢየሱስ ያለው እንትና ጋር በመዞር አይደለም። እንትና ጋር እንትና ጋር አይደለም። ኢየሱሳችን ያለው በውስጣችን፣ በቤታችን፣ በጓዳችን ነው። አንድ የእግዚአብሔርን ቃል ልንገራችሁ። ኢየሱስ ራሱ ምሳሌ አድርጎ የሰጣት ያቺ ሴት 10 ድሪም የነበራት ሴት አንድ ድሪም ቢጠፋባት እስከምታገኘው ድረስ ይላል በሯን ዘግታ መብራቷን አብርታ የማትፈልግ ማን ናት ይላል። የሚገርማችሁ ነገር በሯን ዘጋች። ይህንን እግዚአብሔር ቢረዳኝ ሌላ ጊዜ ይህን ሀሳብ አካፍላችኋለሁ። ዛሬ ዝም ብዬ ነካ አድርጌ ለፍ። በሯን ዘጋች። ከዛ በኋላ መብራቷን አበራች። ከዛ በኋላ ቆሻሿን ስትጠርግ የጠፋባትን ድሪም አገኘችው። የሚገርማችሁ የጠፋባትን ያንን ድሪም ያገኘችው ጎረቤቶቿ ጋር ዞር አይደለም። አይ እንትና ጋር ይሆናል፣ እንትና ጋር ነው፣ እንትና ጋር ነው ፍላ እቤቷን በሯን ዘግታ ይላል ኢየሱስ ለዘላለም ጌታ። በሯን ዘግታ ከዛ በኋላ መብራቷን አብርታ ቤቷን ጠርጋ ስታየው ድሪሟ ለካ የጠፋው እቤቷ ውስጥ ነው። ድሪሟ የነበረው ለካ ከመጀመሪያም በቤቷ በጓዳ ውስጥ ነው። እነግራችኋለሁ የህይወታችን ውበት ያለው በጓዳችን።
የህይወታችን ሞገስ ያለው በጓዳችን ነው። ስለዚህ በራችንን እንዝጋ፣ መብራታችንን እናብራ፣ ውስጣችንን ማጽዳት እንጀምር። እውነት ትክክለኛ የሆነውን በውስጣችን ያለውን ኢየሱስን ማግኘት ለእሱ መገኘትና ከእሱ ጋር መገናኘት ይሆንልናል። ክብር ለኢየሱስ ይሁን። ስለዚህ ይህንን እንድታደርጉ በእግዚአብሔር ፍቅር አሳስባችኋለሁ። ኢየሱስ ለዘላለም ጌታ። ስለዚህ እኛም ኢየሱስን ወደ ጣልንበት ወደ ተውንበት ስፍራ እንመለስ። እሱን የተውንበት ስፍራ ነግሬያችኋለሁ። ጓዳችን፣ መሰዊያችን፣ የግል ጾም ጸሎት ጊዜያችን፣ የግል ቃል ማንበብ ጊዜያችን፣ የግል ከእሱ ጋር እሱን የምናመልክበት ጊዜያችን፣ የአምልኮ ጊዜያችን በግል፣ በጸሎት ጊዜያችን በግል፣ ቃሉን የምናነብበት ጊዜ በግል፣ ይሄንን ጊዜ ለማንሳት ወደ ጓዳ እንመለስ። ይሄንን ማናደርግ ከሆነ፣ ይሄንን ማንፈጽም ከሆነ በፍጹም ኢየሱስ የማይገኝበት እየፈለግነው ስንደክም እንገኛለን እንኖራለን እንጂ ልናገኘው አንችልም። እሱ ወዳለበት መመለስ ብልሃትም ብልጠትም ነው። ክብር ለኢየሱስ ይሁን። ስለዚህ እሱን የተውንበት ያ ስፍራ ዛሬም እሱን የምናገኝበት እሱ ራሱ የሚገኝበት ያ ስፍራ እንዲህ ይላል። እሱን የተውንበት ያ ስፍራ እሱን የምናገኝበት ያ ስፍራ ነው። ስለዚህ እሱን የምናገኝበት እሱም የሚገኝበት ያ ስፍራ እሱን የተውንበት ስፍራ ነው። የትኛው ጓዳችን? እንመለስ ወደ ውስጥ፣ እንመለስ ወደ ህይወት፣ እንመለስ ወደ እሱ፣ ፊታችንን እንመልስ፣ ወደ ጓዳችን እንመለስ። ክብር ለኢየሱስ ይሁን። ሃሌሉያ። ደግሜ እለዋለሁ ይህንን ሐሳብ፣ እሱን የተውንበት ያ ስፍራ ዛሬም እሱን የምናገኝበት እሱም የሚገኝበት ያ ስፍራ ነው። ስለዚህ እሱን የተውንበት ስፍራ ጓዳችን ነው። እሱን የምናገኝበት ስፍራ በጓዳችን ነው። እሱም የሚገኘው በጓዳችን ነው። አደባባይ በመዞር ኢየሱስ አይገኝም። ክብር ለጌታ ይሁን። ስለዚህ አሁን እንደውም የምንዞርበትም ስፍራ የለንም። እግዚአብሔር ይመስገን ይህንን ስላደረገ። አሁን ያለን የምንዞርበት ስፍራ ሳይሆን የምንሰወርበት ስፍራ ነው። ስለዚህ የምንሰወርበት ስፍራ ላይ ቆመን ጌታን እንፈልግ። ኢየሱስ ያድናል። እንግዲህ መብራት ጠፍቷል። አጭር ደቂቃ ስለሆነች የቀረችኝን በዚህ ጨርሳታለሁ። ኢየሱስ ጌታ ነው። እንግዲህ ስለዚህ የቺ ሴት የጠፋባትን ድሪም ያገኘችው ጓዳዋ ነው፣ የተወችበት ስፍራ ነው እና በየአደባባይ አይደለም። ስለዚህ አሁን ያለን የምንዞርበት ስፍራ ሳይሆን የምንሰወርበት ስፍራ ነው። እንደውም ይህንን ነገር እግዚአብሔር ስላመጣ ደግሜ እግዚአብሔርን መባረክ፣ እግዚአብሔርን እንደውም ማመስገን እፈልጋለሁ። ምንም የምንዞርበት ስፍራ እንዳይኖረን ያደረገ የሰበሰበን፣ በፊቱ ወጥተን ከፊቱ ርቀን ከምንዞርበት በፊቱ ገብተን የምንሰወርበትን እድል የሰጠን እግዚአብሔር ነውና ስለዚህ እግዚአብሔርን በብዙ አመሰግናለሁ። ክብር ለኢየሱስ ይሁን። ስለዚህ ስፍራው ደግሞ ምንድን ነው? ስፍራው ፊቱ ነው። ፊቱ ነው፣ የእሱ ፊት ነው። ስለዚህ ፊቱን አጥብቀን እንፈልግ። ፊቱን ጥለን ተነስተን ከፊቱ ጠፍተን ነውና ያጣነው። ወደ ፊቱ እንመለስ። በፊቱ ስንሆን እሱን እናገኘዋለን። መጽሐፍ ቅዱስ ሲናገር ሁለተኛ ነገሥት ላይ ይመስለኛል ስለ አሳ ሲናገር እግዚአብሔር ብትፈልጉት ይገኝላችኋል ይላል። ኢየሱስ በፍጹም ልባቸው የአባቶቻቸውን አምላክ እግዚአብሔርን ፈልገውታልና እሱም ተገኝቶላቸዋል እያለ የእግዚአብሔር ቃል በደንብ ይናገራል። ክብር ለኢየሱስ ይሁን። ስለዚህ ፊቱን እንፈልግ። ፊቱ ስፍራው ነው። የእሱ ፊት ያለው ደግሞ ጓዳችን ነው። ክብር ቅድም አንድ ነገር አንስቼ ነበረ። ኢየሱስ የግላችን ነው፣ በግላችን ነው ብዬ እሱን ተናግረን እውነት ነው፣ የግላችን ነው። እኔ የህብረትን አስፈላጊነት እየተቃወምኩ አይደለም። በህብረትም እናመልከዋለን፣ በህብረትም እንፈልገዋለን። ግን ከህብረት በላይ እሱ በዚህ ጊዜ እያንዳንዳችን የሚፈልገን በግላችን መሆኑን ለማሳየት የተጠቀምኩት ሐሳብ ስለሆነ ይህንን ደግሞ እንደምትረዱኝ ተስፋ አድርጋለሁ። ክብር ለኢየሱስ ይሁን። ስለዚህ ሁላችንም በእግዚአብሔር ፊት ልንሆን፣ የእግዚአብሔርን ፊት አጥብቀን ልንፈልግ፣ እግዚአብሔር ጋር ልንጣበቅ፣ ከእግዚአብሔር ጋር ልንቆም ይገባናል። እንደገና እንደዛች ሴት በራችንን ዘግተን መብራታችንን አብርተን ጠርገን ውስጣችንን አጽድተን ብንፈልግ የጣልነውን ኢየሱስን የተውነውን ኢየሱስን እንደገና የምናገኝበት ሁኔታ እንዳለ ይሄንን በሁለተኛ ደረጃ ላሳስብ። ስለዚህ ማርያምና ዮሴፍ እሱ ከነሱ ጋር መኖሩን ያላወቁበት ምክንያት የሚገኝበትን ስፍራ ካለማወቃቸው ነው። እና የሚገርማችሁ የማይገኝበት ስፍራ ነው የፈለጉት እና በኢየሱስ ክርስቶስም የማይገኝበት ስፍራ ከመፈለግ እግዚአብሔር እሱን ያድነን ይጠብቀን ብዬ ደግሜ ደግሜ ደጋግሜ እባርካቸዋለሁ። ሶስተኛውና የመጨረሻው ሐሳብ ምንድን ነው? ማለት ኢየሱስ ከነሱ ጋር አለመኖሩን እንዳያውቁ ያደረጋቸው ነገር ከመጀመሪያው እነሱ እሱን ጥለውት ሄደው ስለነበር ነው። የሚገርመው ነገር እሱ አይደለም የተዋቸው፣ እነሱ ናቸው እሱን ትተውት የሄዱት። ኢየሱስ በደንብ በዚህ ጋር እንድናስተውል እፈልጋለሁ። እሱ ሳይሆን እነሱ ነበሩ እሱን ጥለውት ሄደው የተገኙት። ፈልገውትም የተመለሱት ደግሞ ፈልገውትም ያገኙት ጥለውት የሄዱት የነበሩት እነሱ ራሳቸው። ምንድን ነው እንዲህ ይላል፣ እሱ ሳይሆን እነሱ ነበሩ እሱን ጥለውት ሄደው የተገኙት። ፈልገውት የተመለሱትም ደግሞ ፈልገው ያገኙትም ጥለው ሄደው የነበሩት እነሱ ራሳቸው ናቸው። ምን ማለት ነው? እሱ ኢየሱስ አልነበረም ጥሏቸው ሄደው፣ እነሱ ነበረ ትተውት የሄዱት። አንድ ሁለተኛ ነገር ደግሞ የሚገርማችሁ ነገር ጥለው ፈልገውትም የመጡት ደግሞ ትተውት የነበሩ እነሱ ራሳቸው ናቸው። ኢየሱስ ለዘላለም ጌታ። ስለዚህ ያገኙትም የተዉትም ፈልገውት የመጡትም ደግሞ ሲፈልጉት ያገኙት እነሱ ራሳቸው ነው፣ እነሱ ራሳቸው ናቸው። ስለዚህ እስከ መጀመሪያው ጀምሮ እሱ ሳይሆን እነሱ ናቸው ትተውት የሄዱት። ስለዚህ ኢየሱስ አብሯቸው መኖሩ ያላወቁት ትተውት ሄደው ስለነበር ነው። እሱ አልነበረም የተዋቸው፣ እነሱ ነበሩ እሱ የተዉት። ክብር ለጌታ ይሁን። ስለዚህ ወገኖቼ ጌታ ኢየሱስን ትተነው እንዳንገኝ፣ ሃሌሉያ፣ እሱን ትተነው እንዳንገኝ፣ እሱን ጥለን እንዳንገኝ አጥብቀን በእግዚአብሔር ፊት ይሄንን ጥንቃቄ ልናደርግ ይገባል። ክብር ለኢየሱስ ይሁን። ስለዚህ እኛንን ትተነው የምንሄደው እሱ መቼም አልኳችሁ በሕይወት ዘመናችን እግዚአብሔር የማይችለው ነገር እኛን መተው ነው። ክብር ለኢየሱስ ይሁን። በቃ ብረሳሽ ቀኜ ትርሳኝ አይደል የሚለው መጽሐፍ ቅዱስ ሲናገር፣ ቀኜ ትርሳሽ ይላል። ስለዚህ አልተውሽም፣ አልረሳሽም፣ ሁሌ ትታሰብ በእጆቼ መዳፍ ቀርጬሻለሁ። በቃ አለቀ። የተቀረጽን already የተሳለ ነገር ቢሆን እየደበዘ እየደበዘ ይጠፋል። እኛ የተቀረጽን እንጂ የተሳልን አይደለንም በእጁ ማለት ነው፣ መጽሐፍ ቅዱስም ስለሚናገር። ስለዚህ ከመጀመሪያው ጀምሮ እሱ ከኛ ጋር ይኑር አይኑርም ማወቅ ያልቻልነው ትተነው ስለሄድን ነው። እሱ አይደለም እኛን የተወን፣ እኛንን እሱን የተውነው። ክብር ለኢየሱስ ይሁን። ስለዚህ ይሄንን በእግዚአብሔር ፊት አጥብቀን ልናስብበት የሚገባ ጉዳይ እንደሆነ ላሰምርበት እወዳለሁ። ኢየሱስ ያለ ከመጀመሪያው እነሱ ናቸው እሱን ትተውት የሄደበት። ፈልገውትም የመጡት እነሱ ናቸው፣ ያገኙትም እነሱ ናቸው። እሱ የነበረበት ትተውት የሄዱበት ቦታ ቁጭ ብሏል እየጠበቁ። ያዕቆብን ስትመለከቱ ከ20 ዓመት በኋላ እንደገና ወደ ቤቴል ጠራው እግዚአብሔር። እነሱም ትተውት ሄደው እንደገና ወደኋላ ተመልሰው እንዲመጡ ምክንያት ሆኗል። ኢየሱስ ለዘላለም ጌታ። ስለዚህ የእግዚአብሔር ቤተሰቦች፣ እኔ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሕዝቦች፣ ይሄ መልእክት የሚደርሳችሁ የአባቴ ብሩካን፣ እኔ እላችኋለሁ ከመጀመሪያውም ትተነው ይሄን ነው እኛ እንጂ እሱ አልተወንም። እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ እንዴት እንዲህ ትላለህ? እንዴት እንዲህ ትናገራለህ? አልሰማም፣ አላወቅም፣ እግዚአብሔር የምድር ዳርቻ ፈጣሪ አይደግም፣ ማስተዋሉ አይመረመርም እያለ ኢሳይያስ ላይ ይናገራል። እግዚአብሔር ማንንም አልተወም። እግዚአብሔር ደግሞ ማንንም አይተውም። እኛንን ከመጀመሪያ እሱን የተውነው። እሱ አይደለም እኛን የተወን፣ እኛንን እሱን የተውነው። ክብር ለኢየሱስ። ስለዚህ አብሮን መኖሩን እንዳናውቅ የሆንበት ምክንያት ስለተውነው፣ ትተነው ስለተንቀሳቀስን፣ ትተነው ስለሄድን ነው። ኢየሱስ ለዘላለም ጌታ። ስለዚህ ጥለነው እንዳንገኝ፣ ትተነው እንዳንገኝ አጥብቄ ደግሜ ዛሬም ላሳስባችሁ እወዳለሁ። ስለዚህ ኢየሱስ ከኛ ጋር መኖሩን ወይም ደግሞ አለመኖሩን፣ መኖሩን እንዳናውቅ ማለት አለመኖሩን እንዳናውቅ፣ ከኛ ጋር መኖሩን ያላወቅንበት እንዳናውቅ የሆንበት ምክንያት አንደኛ እሱ ከኛ ጋር የነበረውን ያክል እኛ ከእሱ ጋር ስላልነበርን ነው። ሁለተኛ ነገር ደግሞ ኢየሱስ የሚገኝበትን ስፍራ አለማወቃችን ነው። ሶስተኛ እኛ እርሱን በመተዋችን ነው። ስለዚህ ባንተወው ኖሮ፣ ከመጀመሪያው ጀምሮ ባንተወው ኖሮ እሱ ከኛ ጋር መኖሩን እንጂ የምናውቀው አለመኖሩን አናውቅም። ስለዚህ ኢየሱስ ከኛ ጋር አለመኖሩን፣ ኢየሱስ ክርስቶስ ከኛ ጋር አለመኖሩን ያላወቅንባቸው ምክንያቶች እነዚህ ናቸው። ስለዚህ ከመጀመሪያውም ጀምሮ እኛ ትተነው ባይሆን ኖሮ፣ ባንሄድ ኖሮ፣ ትተነው እንቅስቃሴ ባንጀምር ኖሮ፣ ጥለነው እንቅስቃሴ ባንጀምር ኖሮ ይህ ሁሉ ችግር በሕይወታችን ባልተፈጠረ ነበር። ስለዚህ እንደ እግዚአብሔር ሰው፣ እንደ እግዚአብሔር ቃል የምመክራችሁም የማሳስባችሁም ነገር ይሄ ነው። አደራችሁ ኢየሱስን ትተነው እንዳንገኝ፣ ኢየሱስን ጥለነው እንዳንገኝ፣ ሄደን እንዳንገኝ፣ ርቀን እንዳንገኝ እግዚአብሔር ከዚህ ይሰውረን ላሳስባችሁ እወዳለሁ። እንግዲህ እግዚአብሔር አምላክ ይህንን ሀሳብ በውስጤ እያሳለፈበት ያለው አንድን ሰው እግዚአብሔር እየተናገረ እንደሆነ እንዳምን ነው። አምናለሁ፣ ደግሞም አውቃለሁ በደንብ አድርጎ እግዚአብሔር እየመከረንም እያጽናናንም እንዳለ። ስለዚህ እነዚህ ሶስት መሰረታዊ ነገሮች በእጅጉ እሱ ከኛ ጋር ያለውን ያክል እኛስ ከእሱ ጋር ነን ወይ? ከእሱ ጋር ካልሆንን ከኛ ጋር እንዳለ ማወቅ አንችልም።
ይሄ በደንብ ሊሰመርበት የሚገባ፣ ከአንድ ሰው ጋር ከእኛ ካልሆንን ያ ሰው ከኛ ጋር እንዳለ እርግጠኛ መሆን አንችልም። ስለዚህ ያ ሰው ከኢየሱስ ከኛ ጋር መሆኑን መጠራጠር የምንጀምረው እኛ ከእሱ ጋር መሆንን ስላቆመና ስለምናቆም ነው። ይሄ በደንብ ተደርጎ እንዲሰመርበት ፈልጋለሁ። ሁለተኛ ኢየሱስ የሚገኝበትን ስፍራ አለማወቃችን ማለት ነው። አለማወቅ ማለት ነው። እነሱ ሄዱ፣ ቅድም እንዳወራሁት ማለት ፈለጉት ይላል፣ ፈለጉት። ስለዚህ የማይገኝበት ቦታ መፈለግ የሚገኝበትን ቦታ ካለማወቅ የመነጨ ነው። ይሄ ደግሞ እሱን እንድተነው እንድንገኝ፣ እሱ የሌለበት ቦታ እንድንባክን የሚያደርግ ነውና ይሄንንም አጥብቀን አንተ የሌለህበት ስፈልግህ እንዳልገኝ ብለን በእግዚአብሔር ፊት አጥብቀን ልንጮህ የሚገባል። ሶስተኛውና የመጨረሻው ሀሳብ ከመጀመሪያው ጀምሮ እሱ ሳይሆን እነሱ ነበር ትተውት የተገኙት፣ ጌታ ሳይሆን እኛንን የተውነው፣ እኛንን የጣልነው። ስለዚህ ይሄን የተውነውን ጌታ እንደገና ወደኋላ ተመልሰን፣ እንደገና ወደፊቱ ተመልሰን፣ እንደገና ወደ ጓዳችን ተመልሰን አንስተን ይዘነው ተያይዘን የምንሄድበት ጊዜ ነው። እኔ እያወራ ያለሁት እሱ የሚወድቅና የሚነሳ አምላክ ነው እያልኩኝ አይደለም። ግን በሕይወታችን ኢየሱስን ይዞ ይሁን ነው እንቅስቃሴያችን፣ ኢየሱስን ይዞ ይሁን እንጂ እሱ የሚወድቅኝ እኛ ስለተውነው የሚተው አምላክ አይደለም። እኛ ስንተው እንደውም ይተዋቸዋል ይላል። እስከ ዛሬ ያልተወን ከኛ ጋር ሊሆን ስለፈለገ ነው። እኛም ከእሱ ጋር እንድንሆን እድል እየሰጠን እንደሆነ እንድናስብ ፈልጋለሁ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። በጌታ በኢየሱስ ክርስቶስም በየትኛውም ዘመን በየትኛውም ጊዜ እሱን ትተነውና ጥለን እንዳንገኝ እግዚአብሔር በማስተዋል በጸጋ በብዙ ጉልበትና ክብር ይሙላን ስል በኢየሱስ ክርስቶስም ባረኳችሁ። የዛሬውን ትምህርቴን በዚህ አጠቃልላለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ይህን ትምህርት ላልደረሳችሁ ሰዎች አዳርሱልኝ። በነገር ሁሉ ተከናወኑ። የእግዚአብሔር ምሕረትና ርኅራኄ በላያችሁ ላይ ይሁን። በጌታ በኢየሱስ ስም የእግዚአብሔር አቅምና ኃይል ከእናንተ ጋር ይሁን። በየትኛውም ዘመን በየትኛውም ጊዜ ኢየሱስን ትተነው እንዳንገኝ፣ እሱ ከኛ ጋር ያለውን ያክል እኛም ከእሱ ጋር ሆነን እንድንገኝ፣ ሳይተወን ትተነው እንዳንገኝ፣ ሳይጥለን ጥለነው እንዳንገኝ፣ የሚገኝበትን ቦታ ባለማወቅ ስንባክን የሚገኝበትን ትተን የማይገኝበትን ቦታ ስንፈልግ እንዳንገኝ፣ ስንባክን እንዳንገኝ እግዚአብሔር እድሜያችንን ዘመናችንን በኢየሱስም ከዚህ ሁሉ ነገር እግዚአብሔር ይጠብቅ። ከዚህ ሁሉ ነገር እግዚአብሔር ይሰውር። የዘላለም አምላክ እግዚአብሔር የዘላለም አምላክ ሕያው ቃል ወደ እያንዳንዳችን ስለመጣ፣ በሕያው ቃል ስለመከርከን፣ በሕያው ቃል ስላጽናናህን፣ ልናደርግ የሚገባውን ነገር ሁሉ ስላሳየህን በኢየሱስ ክርስቶስ ስም አመሰግናለሁ። ክብር ሁሉ በሰማይ ክብር ሁሉ በምድር ለአንተ ብቻ ይሁን። የዘላለም አምላክ ሕያው ጌታ በኢየሱስ ክርስቶስ ስም በጸጋ ሁሉ እንድትደግፈን እጅ እንዲያበረታ አቤቱ አንተ ከኛ ጋር የሆንከውን ያክል እኛም ከዚህ በኋላ ከአንተ ጋር ሆነን እንድንጓዝ እጅ እንዲደግፈን በኢየሱስ ክርስቶስ ስም ጸለይኩኝ። እግዚአብሔር አንተ ከኛ ጋር ሆነ እኛ ከአንተ ጋር ሳንሆን እንዳንገኝ ይህ ዓመት በኢየሱስ ስም ከአንተ ጋር ሆነን የምንጓዝበት፣ አንተ ከኛ ጋር የሆንከውን ያክል እኛም ከአንተ ጋር የምንሆንበት ዓመት እንዲሆን በኢየሱስ የማትገኝበት ሳይሆን የምትገኝበት ስንፈልግ እንድንገኝ እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስምና ስልጣን ደግሞ ሳትተወን ትተን እንዳንገኝ ጸጋ እንድታበዛልን በኢየሱስ ስም እለምንሃለሁ። የትኛውም መሰናክል፣ የትኛውም እንቅፋት፣ የዚህ ቃል ጠላት ሕይወታችን ላይ መተግበራችን የማይወድ የጨለማ ኃይል በኢየሱስ ክርስቶስ ደም የደቀቀ ይሁን። በእጅ ይመታ፣ በቃል ይመታ፣ በክብር ይመታ፣ በኃይል ይመታ፣ በደም ስልጣንና ጥበብ ይመታ። እጅ በነገር ሁሉ ልጆችን እንድታግዝ በኢየሱስ ክርስቶስ ስም ለመንኩ። ይሄ ቃል ውስጣችን እንዲገባ በነገር ሁሉ በዚህ ቃል ቆመን እንድንገኝ ጸንተን እንድንገኝ በኢየሱስ ስም እለምንሃለሁ። ዋናው ሐሳብ ትተነው እንዳንገኝ የሚል ነውና ትተንህ እንዳንገኝ በኢየሱስም ጥለንህ እንዳንገኝ ያልተውከንን ትተን ያልጣልከንን ጥለን እንዳንገኝ ጸጋ ይብዛልን ስል በኢየሱስ ክርስቶስ ስም ጸለይኩኝ። ይህን ስለምታደርግ አመሰግናለሁ። ክብር ሁሉ ለአንተ ብቻ ይሁን። ቀሪ ጊዜውን ተረከብ። በሚቀጥለው ጊዜ በክርስቶስ እስከምንገናኝ እጅ በነገር ሁሉ ይደግፈን፣ ጸጋና መንፈስን አብዛልን። ኃይል ከእያንዳንዳችን ጋር ይሁን። አትለየን ስል ጸለይኩኝ። በኢየሱስ ክርስቶስ ያው ስም ስትል ሰምተናል። ለዘላለም ዓለሙ አሜን።
ጌታ ኢየሱስ ይባርካችሁ። ልቤ ወዳችኋለሁ። የዘወትር ጸሎቴ ከእናንተ ጋር ነው። ይህንን መልእክት ላልደረሳቸው እንዲደርሱ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ለሌሎችም አድርሱ። ጌታ ኢየሱስ ዘመናችሁን ይባርክ። ጨርሳችሁ እንደምትሰሙት አምናለሁ። ተባረኩ። ጌታ ኢየሱስ ይባርካችሁ። ሻሎም።